ሰላም ጤና ይስጥልኝ የኢንፎ ገበታ ወዳጆች፣ እንደተለመደው ዛሬም ጤና ነክ ጉዳዮችን ይዤላችሁ ቀርቤያለሁ። ለዛሬ እንዴት በተፈጥሮ በቤት ውስጥ በሚሰሩ ውህዶች ያማረ ቆዳ እንዲኖረን ማድረግ እንደምንችል የሚረዱ መንገዶችን አሳያችኋለሁ። አብራችሁኝ ቆዩ። ያማረ የሰውነታችን ቆዳ ከአመጋገባችን ቀጥተኛ ግንኙነት እንዳለ ስንቶቻችን እናውቃለን? በትክክለኛ አመጋገብ ያለ ጊዜ መገርጀፍንና መሰል ችግሮችን ማስቀረት ወይም መቀነስ ይቻላል። የተስተካከለ አመጋገብ ውስጣችንን ጤናማ ስለሚያደርግ የውስጣችን ማማር የውጨኛውን የቆዳችንን መልክና እይታ ያሳምረዋል። ከፍተኛ antioxidant ያሉ እንደ ቫይታሚን ኤ፣ ሲ እና ኢ እንዲሁም ሴሌኒየም ቆዳችን በደንብ የተጠበቀና ወዛማ እንዲሆን ያደርገዋል። እስቲ የቤት ውስጥ መፍትሄዎችን እንመልከት። አንደኛ፣ የ olive ዘይት። የ olive ወይም የወይራ ዘይት የቫይታሚን ኢ፣ antioxidant ና የ fatty acid ምንጭ ነው። በዚህም ያለ ጊዜ መገርጀፍን ይከላከላል። ሁሌም ሻወር ከወሰድን በኋላ መላ ሰውነታችን ብዙም ሳይደርቀው የወይራ ዘይቱን መቀባት። ከዚህም ሌላ የወይራ ዘይት የፊት ሜካፓችንን ለማስወገጃነትም ያገለግላል። በተጨማሪ ምግብ ስንሰራ የተወሰነ የወይራ ዘይት ጨምሮ መጠቀምም ይመከራል። ሁለተኛ፣ ቲማቲም። ቲማቲም በውስጡ በያዘው የ antioxidant ይዘት በኃይለኛ ጨረር የተጎዳንም ቆዳ ጭምር ማከም ይችላል። ጥቅሙን በተሻለ መልኩ ለማግኘት በጥሬው ከመመገብ ይልቅ አብስሎ መመገቡ ይመከራል። ቲማቲም ቫይታሚን ሲ ስለያዘ ቆዳን መከላከል የሚችሉ collagen ኦችን ማመንጨት ስለሚችል ለውብ ቆዳ ፍቱን ነው። ሶስተኛ፣ ፓፓያ። ፓፓያ የቆዳን ዲኤንኤ የበለጠ በማጎልበት ከፀሐይና ከሌሎች ጨረሮች የመከላከል አቅም ያጎለብታል። በተጨማሪም በውስጡ papain የተባለ ኤንዛይም ስለያዘ ለተዋበ ቆዳ መላበስ አጋዥ ነው። የፓፓያ ልጣጭ በመውሰድ መቀባት የፈለግነውን ቦታ ላይ ቀብቶ ከ20 እስከ 30 ደቂቃ መቆየት። ከ30 ደቂቃ ቆይታ በኋላ ለብ ባለ ውሃ መታጠብ። በደንብ ያልበሰለውን ፓፓያ እንደ ዱባ ወጥ ሰርቶ መመገብም ይቻላል። አራተኛ፣ ቸኮሌት። ቸኮሌት በውስጡ flavol የተባለ ንጥረ ነገር ስለያዘ ቆዳችን እንዳይደርቅ ይከላከላል። የደም ዝውውርን ያቀላጥፋል። Free radical ኦችን መቀነስ ስለሚችል ያለ ጊዜ መገርጀፍን ይገታል። ስለዚህ በተቻለን አቅም በቀን አንድ ጊዜም ቢሆን ቸኮሌት መመገብ። አምስተኛ፣ አረንጓዴ ሻይ። አረንጓዴ ሻይ በጥናት የተረጋገጠ የቆዳ ውበትም የጤና መጠበቂያ መንገድም ጭምር ነው። ከዚህም ሌላ ከቆዳ ካንሰርም ይከላከላል። ስለዚህ በቀን ውስጥ ከ2 እስከ 6 አረንጓዴ ሻይ መጠጣት። ከዚህም በተጨማሪ ለውዝ፣ strawberry፣ blackberry፣ blueberry፣ ድንች፣ የፈረንጅ ጎመን ወይም spinach መመገብ በአጭር ጊዜ ውስጥ ያማረ ቆዳን ያላብሳል። ከተቻለም ስጋ የምናበዛ ከሆነ መቀነስ ጥሩ ነው። የኢንፎ ገበታ ወዳጆች፣ ለዛሬ የነበረኝ ፕሮግራም ይህንን ይመስል ነበረ። እናንተም ቪዲዮቹን share፣ like እና comment ማድረጋችሁ እንዳትረሱ። በሌላ ጊዜ እስከምንገናኝ ድረስ ሰላም ቆዩልኝ።